ግን ሲነኩኝ አልወድም፣ ምክንያቱም አማራ ነኝ። በአራት አቅጣጫ ጠላቶቻችን ከበውናል።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። አሁን ይዤላችሁ የቀረብኩት መረጃ ሰበር መረጃዎች ናቸው። የመጀመሪያው መረጃ በኦሮሚያ ክልል አሸባሪው የኦነግ ሸኔ ታጣቂ ቡድን በአማራ ተወላጆች ላይ የጨፈጨፈው ቁጥር አሁንም እያሻቀበ እንደሚገኝ ከቦታው የደረሰ መረጃ ያመለክታል። ይህንን አሰቃቂ ጭፍጨፋ በተመለከተ የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ዛሬ ምን ተናገሩም? ዝርዝሩን እንመለከታለን። በሌላ መረጃ ደግሞ ከአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በወለጋ በሰዎች ላይ ስለደረሰው አሰቃቂ ግድያ ዛሬ ጠንከር ያለ መግለጫ ሰጥቷል። ይህንንም እንመለከተዋለን። በሌላ መረጃ ደግሞ የአማራ ክልል የብልጽግና ከፍተኛ አመራር ዛሬም የእብደት መግለጫ መስጠታቸውን ቀጥለውበታል። ዝርዝሩን እንመለከተዋለን። እስከ ፍጻሜው አብረን እንቆይም። ቀዳሚ ወዳደረጉት መረጃ ሳልፍ በኦሮሚያ ክልል በአሸባሪው የኦነግ ሸኔ ታጣቂ ቡድን እንዲሁም ደግሞ በመንግስት ዘረኝነትና እንዝላልነት የተነሳ በአሰቃቂ ሁኔታ የተጨፈጨፉ ሰዎች ቁጥር እያሻቀበ እንደሚገኝ ተሰምቷልም። በኦሮሚያ ክልል በአማራ ሕዝብ ላይ የተፈጸመው አሰቃቂ የዘር ማጥፋት ጭፍጨፋ ቁጥሩ ከ400 በላይ እንዳሻቀበ ከአካባቢው የደረሰ መረጃ ያመለክታል። በኦሮሚያ በተፈጸመው የዘር ጭፍጨፋ በጅምላ የተፈጁት አማራዎች ቁጥር እስካሁን በየጢሻው ወድቆ ለአውሬ ሲሳይ ከሆነ ውጪ ተለቅሞ የተነሳው አስክሬን ወደ 400 ደርሰዋል። በወለጋ በአማራነታቸው በሰቅጣጭ ሁኔታ ከታረዱ የእስልምና እምነት ተከታዮች መካከል 12 ቤተሰቦቻቸው መስጊድ ውስጥ የተጨፈጨፉባቸውና በተአምር የተረፉት አንድ አባት እንደዚህ ሲሉ የነበረውን ሰቆቃ ለጀርመን ድምፅ አስረድቷልም። መደበቂያ ያደረግነው መስጊዳችን ነበረም። እዛም ገብቶ 46 ሰዎችን ገደሉብንም። የኔ ብቻ 12 ቤተሰቦች ገደሉብኝ። አሁን እኔንም ቢገሉኝ ኖሮ እያልኩኝ እየተጸጸትኩ ነው። ላህ ለምን አተረፈኝ? ከዚህ በኋላ ምን ቀረኝ ሲሉ በሰቆቃ ተናግሯል። ይሄ በእንዲህ እንዳለ ይህንን አሰቃቂ ጭፍጨፋ በተመለከተ ከአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በወለጋ በሰዎች ላይ ስለደረሰው አሰቃቂ ግድያ የተሰጠ መግለጫም፣ ከቅርብ ዓመታት ወዲህ በሀገራችን የተደረገውን የለውጥ ሂደት ተከትሎ በአንዳንድ አካባቢዎች ዘርን መሰረት ያደረገ ጥቃት ከጊዜ ወደ ጊዜ ሊቆም ባለመቻሉ አሁንም ከሞት መርዶ ልንወጣ አልቻልንም። በተለይም በኦሮሚያ ክልል በወለጋ አካባቢዎች ከአሁን በፊት በተደጋጋሚ ለተፈጸመው ብሔርንና ሃይማኖትን መሰረት ያደረገ ጥቃት ምክር ቤታችን ሲያወግዝ መቆየቱ የሚታወስ ነው። ይሁንና ሰሞኑን በወለጋ ዞን በጊምቢ ወረዳ በቶሌና አጎራባች ቀበሌዎች ላይ በጽንፈኛ ኃይሎች ብሔርና ሃይማኖትን መሰረት ያደረገ በሰላማዊ ዜጎች ላይ በተፈጸመው አሳዛኝ አሰቃቂ የጅምላ ግድያ የበርካታ ሰዎች ሕይወት መጥፋቱንና በመስጂድ የተጠለለም ጭምር የጥቃቱ ሰለባ መሆናቸውን ከአካባቢው ሕብረተሰብና በተለያዩ ሚዲያዎች እየተገለጸ ይገኛል። ስለሆነም ይህን አሰቃቂ ጥቃት የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በጥብቅ የምናወግዘውና በደረሰው ጥቃት ከልብ ያዘን መሆኑን እያስታወቅን፣ አንደኛም መንግስት በተደጋጋሚ የሚደርሰውን ጥቃት እንዲያስቆምና ወንጀለኞችን በግልጽ ለሕግ እንዲያቀርቡ ኃላፊነቱን እንዲወጣ እንጠይቃለንም። ሁለተኛ፣ በአካባቢው በገዳዮች ተከቦ አሁንም የመንግስትን ድጋፍ ለሚጠይቁ ዜጎች መንግስት በአስቸኳይ እንዲደርስላቸውና የህግ ከለላ እንዲሰጣቸው እንጠይቃለንም።
ሶስተኛ፣ ዜጎች በብሔርና በሃይማኖት ጥቃት ሳይደርስባቸው በየትኛውም የሀገሪቱ ክፍል በሰላም ሰርቶ ሀብት አፍርቶ እንዲኖሩ መንግስት የህዝቦችን ደህንነት የሚያረጋግጥ ኃላፊነቱን እንዲወጣ አጥብቀን እንጠይቃለን። አራተኛ፣ ከአሁን በፊትም ሆነ አሁን በተፈጠረው ጥቃት ከቤት ንብረታቸው ለተፈናቀሉ ወገኖቻችን አስፈላጊውን ድጋፍና ዘላቂ መፍትሄ እንዲሰጣቸው አበክረን እንጠይቃለን። አላህ ሀገራችንን ሰላም ያደርግልንም። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ሰኔ 13 ቀን 2014 ዓ.ም ባህር ዳር። ወደሚቀጥል መረጃ ሳልፍ የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በወለጋ የተፈጸመውን አሰቃቂ ግድያና ጭፍጨፋ በተመለከተ እንደዚህ ብለዋል። አሸባሪው ቡድን ሽንፈትና ኪሳራ እየደረሰበት በመሆኑ የቀቢጸ ተስፋ እርምጃዎችን በአጸፋው እየወሰደ ይገኛል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በመግለጫቸው በጸጥታ አስከባሪ አካላትና በህዝቡ የተባበረ እርምጃ አሸባሪውና ጽንፈኛው ቡድን ላይ በደረሰበት ሽንፈትና ኪሳራ የቀቢጸ ተስፋ እርምጃዎችን በአጸፋው እየወሰደ ይገኛል ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹም። አቶ ደመቀ መኮንን ጉዳዩን አስመልክቶ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መግለጫ በቅርብ ጊዜ በጋምቤላ አካባቢ ያደረገውን ሙከራ ሲከሽፍበት፣ በምዕራብ ወለጋ በጊምቢ አካባቢ ደግሞ በንጹሐን ዜጎች ላይ በተለይም በህፃናትና በሴቶች ላይ የካሄደ ጭፍጨፋ እጅግ አሳዛኝና ኢሰብአዊ ነው ሲሉ ገልጸውታልም። አቶ ደመቀ መኮንን በተጨማሪም በተለያዩ አካባቢዎች ቡድኑ በወሰደው እኩይ የጥፋት እርምጃ ምክንያትም በንጹሐን ወገኖቻችን ላይ ለደረሰው ጉዳት የተሰማቸውን ጥልቅ ሐዘን ገልጸዋል። በመንግስት በኩል ህግ የማስከበር እርምጃው ተጠናክሮ እንደሚቀጥል ላረጋግጥ እወዳለሁ ብሏል አቶ ደመቀ መኮንን በመግለጫቸው። በቀጣይ ተጎጂ ቤተሰቦችን የማረጋጋት፣ የመደገፍና መልሶ የማቋቋም ስራ በትኩረት እንደሚሰራና አሸባሪዎችንና ጽንፈኞችን ለህግ የማቅረቡ ስራ ተጠናክሮ እንደሚቀጥል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጠቁመዋል። ወደሚቀጥለው መረጃ ስናልፍ ደግሞ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ እጅግ በጣም አነጋጋሪ አጭር መግለጫ ሰጥቷል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ አሸባሪው ኦነግ ሸኔ በንጹሐን ወገኖች ላይ የፈጸመውን ግድያ አወገዙ በማለት መግለጫ ሰጥቷል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ምን ብለው አወገዙ፣ ምን ተናገሩ የሚለውን በተመለከተ ከዚህ በላይ መግለጫ አልሰጡም። አወገዙ ብቻ በማለት አልፈውታል። ይህ በእንዲህ እንዳለ ባለፈው አንድ ወር በተካሄደ የሕግ ማስከበር እርምጃ በአማራ ክልል ብቻ ከ12,400 በላይ ተጠርጣሪዎችን በቁጥጥር ስር አውለናል ሲል የአማራ ክልላዊ መንግስት አሳውቋል። ክልሉ በዛም በዚህም ተወጥሮ በሚገኝበትና የህልውና ከፍተኛ ስጋት በተደቀነበት በዚህ ሰዓት ነው 12,400 ተጠርጣሪዎችን በቁጥጥር ስር አውለናል ብሎ እየተናገሩትም። የህዝብ ተወካዮች ምክር ቤት የህግ የፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ በአማራ ክልል የተካሄደውን የህግ ማስከበር እርምጃና የተጠርጣሪዎችን አያያዝን በተመለከተ እየተገመገመ ይገኛል ሲል አሳውቋል። የክልሉን ሁለንተናዊ ሰላምና ደህንነት በዘላቂነት ለማረጋገጥ ሲባል በህገ ወጥ ተግባራት ላይ ተሰማርተዋል የተባሉ ተጠርጣሪዎችን በህግ ቁጥጥር ስር የመዋል እርምጃ ሲከናወን ቆይቷል። በዚህም በፋኖ ስም የሚነግዱና በተለያዩ ኢመደበኛ አደረጃጀቶች ተደራጅቶ በግድያ፣ በዝርፊያ፣ በአስገድዶ መድፈር ከአሸባሪ ቡድኖች ጋር ተልእኮ ወስደው የክልሉን ሰላም በማናጋት ወንጀል የተጠረጠሩ ከ12,400 በላይ ተጠርጣሪዎችን በቁጥጥር ስር መዋላቸውን የአማራ ክልል ፖሊስ ኮሚሽን ለህዝብ ተወካዮች ምክር ቤት የህግ ፍትህና ዲሞክራሲ ጉዳይ ቋሚ ኮሚቴ አስረድቷል። በቁጥጥር ስር ከዋሉ ተጠርጣሪዎች መካከል 3746 የሚሆነው የመከላከያ ሰራዊት የልዩ ኃይልና በመደበኛ ፖሊስ አባላት ላይ የነበሩ ሲሆን ከ8700 በላይ የሚሆኑ ደግሞ ከጸጥታ መዋቅር ውጪ የሆኑና በልዩ ልዩ ወንጀሎች የተጠረጠሩ መሆናቸውን ኮሚሽኑ አብራርቷል። በተዘዋዋሪ ጠቅላይ ሚኒስትሩ በፓርላማ የተናገሩትን ንግግር ለመደገፍ የወጣ መግለጫ አስመስለውታልም። በኬላ በተደረገ ቁጥጥርና ፍተሻ ወደ አሸባሪ ትህነግ ሊተላለፍ የነበረ ከ37 ሚሊዮን ብር በላይ በቁጥጥር ስር እንደዋለ አሳውቀዋል።